ሰላም ሰላም የዋሴ ቲዩብ የዩቲዩብ ቻናሌ ተከታታዮች እንደምን ከረማችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ በዛሬው ቪዲዮአችን ዩቲዩብ ላይ የተሰረቅነውን ቪዲዮ እንዴት አድርገን ማወቅ እንችላለን የሚለውን በቀላሉ እንመለከታለን ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን እንዳትረሱ። በዚህ ቻናል ላይ የተለያዩ ቴክኖሎጂ ነክ የሆኑ ዩቲዩብን በተመለከተ ያላችሁን ማንኛውንም ጥያቄ መጠየቅ ትችላላችሁ። እኔ እናንተን ጥያቄ ያየው ቪዲዮ ሰራላችኋለሁ ማለት ነው። ወደ ቪዲዮአችን ወይም ደግሞ ወደ ዛሬው ትምህርታችን ከመግባታችን በፊት እኔ የምሰራውን እናንተ በስልካችሁ የምትጠቀሙ ሰዎች አሁን ቀጥታ ስልካችን ላይ ሄደን ስልካችንን ክሮማችንን desktop site ላይ ማድረግ ይኖርብናል ማለት ነው። ስለዚህ አሁን ቀጥታ ወደ ስልካችን እንገባለን።
ይህ አሁን እንደምትመለከቱት ስልካችን ላይ መተናል። ስልካችን ላይ ከመጣን በኋላ እዚህ ጋር ክሮማችንን የስልካችን ላይ ያለ ክሮም አለ። ይሄን እያነቃነኳት ያሏትን አንድ ጊዜ click አድርገን እንከፍታታለን። ክሮማችንን ከከፈትን በኋላ እንግዲህ መጀመሪያ የምናደርገው ነገር ምንድነው? ከላይ ያለችዋን ሶስት ነጠብጣብ ምልክት እዚህ ጋር ያለችዋን አንድ ጊዜ click አድርገን እንከፍታታለን። ከዛ ሶስት ነጠብጣቧን ከተጫናት በኋላ ምንድነው የምናደርገው? እዚህ ጋር desktop site የምትላለች እሷን አንድ ጊዜ እናበራታለን ማለት ነው። መጀመሪያ መብራት አለባት። ከዛ በኋላ መልሰን ሶስት ነጠብጣቡ ስንጫነው ይሄው እዚህ ጋር በርተዋል ማለት ነው። አሁን በሚገባ ስልካችን ላይ ማድረግ ያለብን ነገር አድርገናል። ስለዚህ በላፕቶፕ የሚሰራውን እንዳለ በስልካችሁ መስራት ትችላላችሁ ማለት ነው።
ከስልካችን ተመልሰናል። እንግዲህ ከስልካችን ከተመለስን በኋላ desktop site ላይ አድርገናል ማለት ነው ስልካችንን። አሁን እኔ የምሰራውን እናንተ በስልካችሁ መስራት ትችላላችሁ ማለት ነው። ስለዚህ እንግዲህ አሁን ምንድነው የምናደርገው? የመጀመሪያው step ኣችን የሚሆነው ከላይ ያለችዋን የቻናላችንን ሎጎ እንጫናለን። ክሮማችንን ከፍተን ዩቲዩብ ላይ ከገባን በኋላ ክሮማችንን እንጫናለን። ከዛ በኋላ ዩቲዩብ ስቱዲዮ የምትለዋን አንድ ጊዜ እንጫናታለን ማለት ነው። ዩቲዩብ ስቱዲዮ የምትለዋን አንድ ጊዜ እንጫናታለን። ዩቲዩብ ስቱዲዮን ከተጫነን በኋላ ቀጥታ ወደ ቻናላችን ዩቲዩብ ስቱዲዮ እንገባለን ማለት ነው። ከዛ በኋላ እንግዲህ ዩቲዩብ ላይ የተሰረቅነውን ቪዲዮ እንዴት አድርገን ማወቅ እንደምንችል ካወቅን በኋላም እንዴት አድርገን ማስጠፋት ወይም ደግሞ copyright እንዲላክ ማድረግ እንደምንችል አሁን አሳያችኋለሁ ማለት ነው። ይህን ቪዲዮ እስከ መጨረሻው ድረስ ሳታቋርጡ ተከታተሉት። ሌላም ማንኛውም አይነት ዩቲዩብን በተመለከተ ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። እንግዲህ ዩቲዩብ ስቱዲዮአችን እንደምትመለከቱት ከፍቶልናል። ዩቲዩብ ስቱዲዮአችን ከከፈተልን በኋላ እዚህ ጋር በግራ በኩል የምትመለከቷትን ወደታች እናወርዳትና እዚህ ጋር copyright የምትል tab አለች ማለት ነው። እዚህ ጋር የምትመለከቷትን copyright የምትል tab አለች። ከስር የምትመለከቷት copyright እችኛዋ ማለት ነው። Copyright የምትላለች እሷን አንድ ጊዜ ጫናታለሁ። እሷን copyright የምትለዋን አንድ ጊዜ ከተጫንን በኋላ ስንከፍተው እናንተ አሁን ለምሳሌ የእናንተ ቻናል ላይ ምንም አይነት copyright ወይም ደግሞ ቪዲዮአችሁ ካልተሰረቀ በእንደዚህ አይነት መልኩ ያመጣላችኋል ማለት ነው። አሁን እዚህኛው ቻናል ላይ ምንም አይነት ቪዲዮ የተሰረቀ የለም ማለት ነው። ስለዚህ ሌላ ቻናል ላይ ገብቼ የተሰረቀውን ቪዲዮ አሳያችኋለሁ ማለት ነው። ሌላ ቻናል ላይ ስንገባ እንግዲህ እዚህ copyright የምትለዋ ላይ ስንገባ match ይላል። እዚህ ጋር እንደምትመለከቱት እነዚህ ቪዲዮዎች ከዚህ ቻናል ላይ የተሰረቁ ናቸው ማለት ነው። ሙሉ ለሙሉ ከዚህ ቻናል ላይ ተወስደው ሌላ ቻናል ወይም ደግሞ የራሳቸው ቻናል ላይ የተለቀቁ ቪዲዮዎች ናቸው ማለት ነው። ስለዚህ የተሰረቃችሁትን እዚህ ጋር copyright የምትለዋ ላይ ስትገቡ channel copyright የሚል አለ ማለት ነው። ከላይ እዚህ ጋር match የምትላለች። አሁን እነዚህ ቪዲዮዎች እንዴት አድርገን ማስጠፋት እንችላለን የሚለውንም በዚሁ እንመለከታለን። ከሰረቀው ወይም ደግሞ ይህንን ቪዲዮ ምንድነው ቪዲዮአችንን ከወሰደው ሰው ጋር እንዴት አድርገን ማውራት እንደምንችል አሳያችኋለሁ ማለት ነው። አሁን ለምሳሌ የመጀመሪያው ቪዲዮ ላይ እንሄዳለን። የመጀመሪያው ቪዲዮ ላይ ዝም ብለን ጫና አድርገን ስንይዘው የምናገኘው ምንድነው? እዚህ ጋር የኢሜል ምልክት ያለች ማለት ነው። የኢሜል ምልክት ያለች እዚህ ጋር ሳጥን ነገር እንመለከታለን። እዚህ ጋር እንደምትመለከቱት አንድ ጊዜ ወደ እናንተ zoom አድርጌ ያሳያችኋለሁ። መጨረሻ አካባቢ ላይ እዚች ጋር ይኸውላችሁ contact channel የምትላለች ማለት ነው። እዚህ ጋር የኢሜል ምልክት አለች። እዚህ ጋር contact channel የምትለዋን ስትጫኗት ቀጥታ ይህንን የእናንተን ቪዲዮ የወሰደውን ሰውዬ ኢሜል ነው የሚያመጣላችሁ። ከዛ የኔን ቪዲዮ ሰርቀሃል፣ copyright ሳላስልክብህ በፊት አንተ ይህንን ቻናልን አጥፋልኝ፣ የኔን ቪዲዮ ነው የወሰድከው ብላችሁ በዚህ መጀመሪያ በኢሜል ያንን የወሰደባችሁን ሰውዬ ማናገር ትችላላችሁ ማለት ነው።
ከዛ በኋላ እንግዲህ ይህንን ሰው ያናግራችሁት እሱ ማያጠፋላችሁ ከሆነ ምንድነው የምታደርጉት? እዚህ ጋር መሀል ላይ ያለውን ሪኳስት ሪሙቫል የምትላለች ማለት ነው። ሪኳስት ሪሙቫል የምትላለች እሷን ትጫኗታላችሁ። ይሄንን ከተጫናችሁ ቀጥታ ወደዚህኛው ሪኳስት ሪሙቫል ወደሚለው ይመጣል ማለት ነው። ይሄ ሪኳስት ሪሙቫልን ከተጫነው ቀጥታ ወደ ዩቲዩብ ሪፖርት ነው የሚያደርገው። የዛን ዩቲዩብ አይቶ copyright ይልክበታል። ከዛ በኋላ ከቻናሉ ላይ ያስጠፋዋል ማለት ነው copyright የሚለውን። ስለዚህ እንግዲህ አሁን እዚህ ጋር ሪኳስት ሪሙቫል የሚለውን ስጫነው ከዚህ ቻናል ላይ ምንም አይነት ሪኳስት ሪሙቫል የተላከባቸው ሰዎች የሉም ማለት ነው። ቪዲዮ ተሰርቋል፣ ነገር ግን ለምንም ወደ እነሱ የተላከ copyright የለም ማለት ነው። ምክንያቱም ይሄኛው እንትን ስላልተባለ ማለት ነው። ስለዚህ ሁላችሁም ይሄንን setting ካወቃችሁ በኋላ copyright ላይ የተሰረቃችሁትን ቪዲዮ በቅንነት ተመልክታችሁ ማለት ነው እናንተ ለፍታችሁ የሰራችሁትን ነገር ሌላ ሰው ሲወስደው እንዲጠቀሙበት የምትፈልጉ ከሆነ መጠቀም ትችላላችሁ። ነገር ግን ሪኳስት ሪሙቫል ቀጥታ ሪፖርት ከማድረጋችሁ በፊት ደግሞ በዚህ በ email address ኡ contact channel የሚል አለ። በ email address ኡ ያንን ሰው አውርታችሁ ካወራችሁት በኋላ እንዲያስተካክልላችሁ ማድረግ ወይም ደግሞ ከቻናሉ ላይ እንዲያጠፋላችሁ ማድረግ ትችላላችሁ ማለት ነው። እዚህኛው ቻናል ላይ እንግዲህ መንፈሳዊ ነገሮች ስለሆኑ ወደ ሌላ ቻናል ላይም ቢለቀቅ ምንም አይነት ጉዳት ስለሌለው ምንም እንዲጠፋ አልተደረገም ማለት ነው። ስለዚህ የዛሬ ቪዲዮ እንደሚጠቅማችሁ አልጠራጠርም። የተሰረቃችሁትን ቪዲዮ የቱ ጋር ገብታችሁ ማወቅ እንደምትችሉ አሳይቻችኋለሁ ማለት ነው። እንዴት ማድረጋችሁ እንደምታስጠፉ አሳይቻችኋለሁ። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን መጫን ይኖርባችኋል ማለት ነው። ሌላ እንድሰራላችሁ የምትፈልጉት ዩቲዩብን በተመለከተ እንድሰራላችሁ የምትፈልጉትን ማንኛውንም አይነት ጥያቄ comment ስር ጻፉልኝ። እሱን እያየው እናንተ ማወቅ የምትፈልጉትን ነገር በቪዲዮ መልክ እየሰራው ወደ እናንተ አቀርብላችኋለሁ ማለት ነው። አሁንም ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደውል ምልክቱን ተጫኑ። ነባር የሆናችሁ ሰዎች ደግሞ ይህንን ቪዲዮ የተመለከታችሁ ጠቅሞናል ብላችሁ የምታስቡ ሰዎች ደግሞ subscribe ያደረጋችሁ ሰዎች ለሌሎች ለጓደኞቻችሁ share እንደምታደርጉልኝ አልጠራጠርም። ለዛሬ ይህንን ያህል ካሳያችሁ ይበቃል። በቀጣይ ደግሞ እንደዚሁ ዩቲዩብን ለመስራት የሚያስፈልጉንን መሰረታዊ ነገሮች አሳያችኋለሁ። እንደዚሁም በ KineMaster ላይ ቪዲዮ እንዴት አድርገን edit እንደምናደርግ የሰራሁላችሁ ቪዲዮ አለ። Thumbnail፣ intro የመሳሰሉትን ቪዲዮ ላይ ማስታወቂያ እንዴት እንደምናስገባ፣ ብዙ ገንዘብ ለማግኘት background እንዴት እንደምናጠፋ፣ በቀላሉ live እንዴት መግባት እንደምንችል እነዚህ ነገሮች ሰርቼላችኋለሁ ማለት ነው። ስለዚህ እነዚህ ነገሮች ቪዲዮዎች ወደኋላ ገብታችሁ ማየት ከእናንተ ይጠበቃል። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። በሌላ ቪዲዮ ወደ እናንተ እስክመለስ ድረስ።